Hi hi፣ እንዴት ናችሁ? ባይለ ነኝ ከኦብሊቴክ። ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። ዛሬ ይዤላችሁ የመጣሁት እንዴት አርግተን የ YouTube ቻናላችን ላይ thumbnail እንዴት ማስገባት እንደምንችል አሳያችኋለሁ። በስልክም ሆነ በኮምፒውተር ተመሳሳይ ነው። ያው ስልክ ላይ ካላችሁ YouTube Studio ላይ ከገባችሁ በኋላ desktop site mode ታረጉታላችሁ። ከዚህ በፊት ብዙ ጊዜ እንደማስተምረው ማለት ነው። Desktop site mode ካረጋችሁት እንደዚህ አይነት የኮምፒውተር view ታገኛላችሁ ማለት ነው። ተመሳሳይ ከኔ ጋር ማለት ነው። እዚህ ጋር እንደምታዩት ኮምፒውተር ላይ ማለት ነው። YouTube Studio ላይ ገብተን ለምሳሌ ማንኛውንም ቪዲዮዎች thumbnail ማስገባት እንችላለን። ከዚህ በፊት upload ያደረግናቸው ማለት ነው። እዚህ ጋር እንደምታዩት ብዙ ቪዲዮዎች upload አድርግቻለሁ። የእነዚህን thumbnail እንደፈለግን መቀየር እንችላለን። ዛሬ ስለ thumbnail ነው የምናወራው። ከዚህ በፊት በጣም የቆየ ጥያቄ ነው። ስለዚህ ዛሬ ልመልሰው ብዬ ነው። ስለዚህ አዲስ ከሆናችሁ እንግዲህ subscribe እያደረጋችሁ እንዲሁም ደግሞ like ብታደረጉ ለጀማሪ YouTuber ኦች በጣም ይጠቅማል። አሁን በቀላሉ ምንድን ነው የምናደርገው? ለምሳሌ እዚህ ጋር አንድ ቪዲዮ ከዚህ በፊት የለቀቅነው content ላይ ገብተን፣ YouTube Studio ላይ content ላይ ገብተን ወይም በ YouTube Studio application ኣችሁ በቀላሉ ይችን የእርሳስ ምልክቷን click ማድረግ ትችላላችሁ ማለት ነው። ከዛ በኋላ በቀላሉ ያዘጋጃችሁትን thumbnail upload ማድረግ ትችላላችሁ ወደ ቻናላችሁ ማለት ነው። ለምሳሌ ወደ ታች እንውረድና እዚህ ጋር የ thumbnail ቦታ ነው። እዚህ ጋር እንደምታዩት እዚህ ጋር ፎቶዋ ስር ከላይ ሶስት ነጠብጣብ አለች። እሷን click ታደርጋላችሁ በቀላሉ። ከዛ በኋላ change ትሉታላችሁ ማለት ነው። ከዚህ በፊት upload ሆኖበት ከሆነ በቀላሉ upload ማድረግ ትችላላችሁ። ባዶ ሆኖ የሚታያችሁ ማለት ነው። ለምሳሌ እዚህ ጋር አንድ content upload ብናደርግ፣ ለምሳሌ ከዚህ በፊት አዲስ ቪዲዮ ቢሆን፣ ይሄ አሁን upload የምታደርጉት አዲስ ቪዲዮ ቢሆን እንዴት ነው thumbnail የምታስገቡት የሚለውን ላሳያችሁ። ለምሳሌ አንድ ቪዲዮ ልውሰድላችሁ። አሁን ይሄ አንድ ቪዲዮ ሰጥቼዋለሁ። የዚህም ቪዲዮ thumbnail ለማስገባት በቀላሉ እንደምታዩት እዚህ ጋር upload thumbnail ይላል ማለት ነው። ይሄ YouTube Studio አዲስ ያመጣው dialog box ነው። እነዚህም phase ኦች ሲያልፍ ነው መጨረሻ ላይ visibility ላይ publish የምታደርጉት የምትለቁት ቪዲዮ ማለት ነው። ስለዚህ እዚህ ጋር upload thumbnail የሚለውን click ታደርጋላችሁ ማለት ነው። ይሄ በአዲሱ መንገድ ነው። ከዛ በኋላ ያላችሁን thumbnail ነው የምትመርጡት ማለት ነው። እኔ ኮምፒውተር ላይ ብዙ thumbnail ኦች ስላሉ አንዱን አሳያችኋለሁ። ለምሳሌ ይሄ ቢሆን thumbnail ኡ ይሄ መረጣችሁ፣ እንደምታዩት እዚህ ጋር እንትን ብሏል ማለት ነው። Normally አዲስ ቪዲዮ upload የምታደርጉ ከሆነ እነዚህን phase ኦች በአጠቃላይ ማለፍ አለበት ማለት ነው። እነዚህን ያው ታውቁታላችሁ። Just እኔ thumbnail ኡ እንዴት upload እንደምታደርጉ ለማሳየት ያህል ነው። እነዚህን ሲያልፍ editability ውንም ካለፈ በኋላ ይሄ ቪዲዮ አልቆ ሲጨርስ ይሄን እንትኑን ይዞ ነው የሚያልፈው። ይሄን thumbnail ነው ይዞ የሚያልፈው ማለት ነው። ስለዚህ በዚህ መንገድ ነው ቪዲዮ ላይ thumbnail upload የምታደርጉት ማለት ነው፣ የምትለቁት ማለት ነው፣ አዲስ ከሆነ ማለት ነው። የነበረ ከሆነ ግን ቅድም እንዳሳየኋችሁ እዛ ላይ ገብተን መቀየር እንችላለን። እንደምታዩት next next ብዬው የመጨረሻው phase ላይ visibility ላይ እዚህ ጋር public ብለነው post ስናደርገው፣ publish ስናደርገው ቪዲዮ upload ሆኖ ሲያልቅ እንትን ይላል ማለት ነው። አንድ ላይ thumbnail ኡ አንድ ላይ upload ይሆናል ማለት ነው። ሌላው thumbnail ኡን ያለን thumbnail መቀየር ግን ከፈለግን ቅድም የተከተልኩትን መንገድ ነው የምንከተለው ማለት ነው። የመጀመሪያው ቪዲዮ የነበራችሁን ቪዲዮ just እዚህ ሶስት ነጠብጣቧ ላይ click ታደረጉና በቀላሉ change ትሉታላችሁ ማለት። Change ማለት ለመቀየር ከፈለጋችሁ change ነው የምትሉት። ከዛ በኋላ ደስ ያላችሁን thumbnail ትመርጣላችሁ። ይሄ መረጥን፣ እንደምታዩት አዲሱ thumbnail ገብቷል። እዚህ ጋር እንደምታዩት አዲስ thumbnail መርጦልናል ማለት ነው። ያስገባ ነው ማለት ነው። ከዚህ save አልኩ ማለት እዚች ጋር ከላይ ጥግ ላይ save የምትለዋን ተጫንኩ ማለት የዚህን thumbnail ሙሉ ለሙሉ ቀየርኩት ማለት ነው። ሙሉ ለሙሉ ቀይረዋለሁ ማለት ነው። ስለዚህ ይሄንን ያው just መቀየር ስለማልፈልግ ነው። ግን በድጋሚም ራሱን መልሰን እናርገው ላሳያችሁ። በቀላሉ change ን በለውና ድሮ የነበረውን የመጀመሪያውን የራሱን thumbnail ድጋሚ መርጠን እናስገባዋለን። I think thumbnail ኡ ይሄኛው ነው። አዲስ thumbnail ነው። ከ social media ጋር በተገናኘ የተሰራ thumbnail ነው። Just ብዙ ስላለ ትንሽ እንትን ይላል። ይሄ ነው thumbnail ኡ፣ ራሱን thumbnail ነው። እዚህ ጋር save የምትለዋን save ካልኩት ያው ራሱን ነው ድጋሚ re-upload ያረኩት thumbnail ኡ ማለት ነው። ስለዚህ በዚህ መንገድ የ YouTube thumbnail ኣችሁን መቀየር ትችላላችሁ ማለት ነው። እኔ አብዛኛው የምሰራው የ YouTube thumbnail ኤን በእንትን ነው። ጊዜ ከሌለኝ በ PixelLab ነው ይሄ የስልኩ ማለት ነው። የ PixelLab ን ነው የምጠቀመው። በኮምፒውተር ሲሆን ደግሞ Adobe Photoshop ን እጠቀማለሁ ማለት ነው። እዚህ ጋር Adobe Photoshop እንደምታዩት አለኝ። Adobe Photoshop ነው የምጠቀመው። አንዳንዴ editing Premiere Pro የምጠቀማለሁ። ቪዲዮ edit ሳረግ አንዳንዴ የምታያቸው አዳዲስ feature ኦች ካያችሁ በ Premiere Pro ነው የምጠቀመው ማለት ነው። ስለዚህ በዚህ መንገድ ቻናላችሁ ላይ thumbnail ኦችን እንትን ማለት ትችላላችሁ፣ መቀየር ትችላላችሁ ማለት ነው። ከተመቻችሁ እንግዲህ subscribe ማድረጋችሁን አትርሱ።